ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት እንደሚታወቀው የሀገራት ጨዋታ አሁንም እንደቀጠለ ነውና በትናንትናው ዕለትም የሊቨርፑል ተጫዋቾች የተሳተፉበት ጨዋታዎች ተደርገው ነበረ። በዛ ዙሪያ የምንላችሁ ነገር ይኖራል። እንዲሁም ደግሞ አንድ ተጫዋች፣ የቀድሞ የማንቸስተር ዩናይትድ ተጫዋች ከሊቨርፑል ጋር ስሙ መያያዙ ጀምሯል። በዛ ተጫዋች ዙሪያ የምንላችሁ ነገር ይኖራል። እስከ መጨረሻው ሰዓት ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንደዚሁም ደግሞ ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ በተጨማሪም ደግሞ ደውሏን በመጫን አዳዲስ መረጃዎችን ይዘን ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። እና አሁን ቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ ማለት ነው። በመጀመሪያም ስለ የሀገራት ጨዋታን እንመለከታለን። እንደሚታወቀው ከባለፈው ማክሰኞ ከሩብ ጀምሮ የተለያዩ የሀገራት ጨዋታዎች ሲደረጉ ነበር እና በትናንትናው እለትም ሁለት ጨዋታዎች ተደርገው ነበረ። በዩኤፋ ኔሽንስ ሊግ ጨዋታዎች ሁለት ጨዋታዎች የሊቨርፑል ተጫዋቾችን ያሳተፈ ጨዋታዎች ተደርጎ ነበረ። የመጀመሪያውም ጨዋታ ግሪክን ከአየርላንድ ያገናኘ ጨዋታ ነበረ። በአየርላንድ በኩል ኬልኸር ሙሉ 90 ደቂቃውን በረኛ ሆኖ ተጫውቶ ነበረ። በዛ ጨዋታ ግሪኮች 2-0 ማሸነፍ ችሎ ነበረ። ሲሚካስ ደግሞ ለግሪኮች 82ኛው ደቂቃ ላይ ተቀይሮ በመግባት ጨዋታውን መጨረስ ችሏል። ባለፈው ጨዋታ ላይ ምንም ደቂቃ እንዲሁም ጭራሽ bench ላይም አልነበረም። በአሁኑ ግን bench ላይ ተቀምጦ 82ኛው ደቂቃ ላይ መጫወት ችሏል። ኬልኸር ደግሞ ድንቅ ብቃቱን ማሳየት ችሎ ነበር። በእርግጥ በግሪኮች 2-0 ተሸንፏል። እንዲሁም ደግሞ ለሁለተኛዋ ጎል መቆጠር የሱም ስህተት ነበረበት። ግን በተጨማሪ አምስት ኳሶችን ማዳን ችሎ ነበር በዛ ጨዋታ። እንዲሁም በአንዳንድ እንትኖች website ኦች የጨዋታው ኮከብም ተብሎ ተመርጦ ነበረ። አምስት save ኦችን ማዳን ችሎ ነበረ ለአየርላንድ። ይህ ለሊቨርፑል ጥሩ ዜና ነው። በእርግጥ ቢሸነፉም ለጎሏ ለሁለተኛው ጎልም መንስኤ ቢሆንም ነገር ግን ባለፈው ከክሪስታል ፓላስ ጋር በነበረበት ጨዋታ ላይ አሊሰን ተጎድቶ ነበረ። እሱም በህመም ምክንያት መሳተፍ አልቻለም ነበር። አሁን ግን ሁለቱንም ተከታታይ ጨዋታዎች መሰለፉ ለቼልሲ ጨዋታ ዝግጁ እንዲሆን ያደርገዋል። ቢያንስ ከጨዋታ ቀጥታ ነው ወደ ቼልሲ ጨዋታ የሚገባው፣ ባለፈው ስላመለጠው ማለት ነው። እና ለሊቨርፑል ጥሩ ዜና ነው። እንዲሁም ደግሞ አምስት ኳሶችን save ማድረጉ ራሱ ለእሱ ጥሩ confidence ይሆንለታል። አሁን እሱ ጨዋታዎች ገን ሲሚካስም ኬልኸርም ቀጥታ ወደ ሊቨርፑል የሚመለሱበት ነው። ከዚህ በኋላ የ international ቀጣይ international break ጨዋታ ላይ ብቻ ካልሆነ በስተቀር የአሁኑን የ international break ጨዋታ ጨርሰው ወደ ሊቨርፑል ይመለሳሉ። እንዲሁም በሌላኛው ጨዋታ ደግሞ ፊንላንድን ከእንግሊዝ ያገናኘው ጨዋታ ነው። እንግሊዞች 3-1 በሆነ ውጤት ማሸነፍ ችሎ ነበር። በዛ ጨዋታ ላይ አሌክሳንደር አርኖልድ የጨዋታው ኮከብ ተብሎ ተመርጦ ነበረ። ባለፉት አራት ጨዋታዎች ሶስቱን የጨዋታው ኮከብ ተብሎ ነው የተመረጠው። የትናንትናው ግን ለየት የሚያደርገው ምንድን ነው? እሱ በሚያውቀው ወይ በለመደው ቦታ አልነበረም የተጫወተው። በግራ ክንፍ በኩል ነበረ የተጫወተው። በግራ መስመር ተከላካይነት ነበረ የተጫወተው እና ይህ በ professional ውድድር ላይ ማለት ነው ለመጀመሪያ ጊዜ ነው በዛ ቦታ ላይ ሲጫወት። መሀል ላይ ሆኖ ተጫውቶ አይተነዋል። የቀኝ ክንፍ ሆኖ ተጫውቶ አይተነዋል። የቀኝ ተመላላሽም ሆኖ አይተነዋል። ግን በግራ በኩል ግን ይህ ለመጀመሪያው ጊዜው ነው ትናንትና የተጫወተው እና በዚህ ጨዋታ ላይ አንድ ጎልም ማግባት ችሎ ነበረ። በጣም የሚያምር ቅጣት ምት ነበር ያገባው። ይህ ጎልም ከጆን ባርንስ ቀጥሎ የመጀመሪያው ሊቨርፑል ተጫዋች ቅጣት ምት ያገባ ተጫዋች እንዲሆን አድርጎታል። ጆን ባርንስ 90ዎቹ ላይ ኮከብ የነበረ ተጫዋች ነው እና በዛ 90 80ዎቹ ላይ የነበረ ተጫዋች ነው። በዛ ሰዓት ነበር ለእንግሊዝ የቅጣት ምት ጎል ማግባት የቻለው እና ከዛ በኋላ ሊቨርፑል ተጫዋች ሆኖ ለእንግሊዝ የቅጣት ምት ጎል ያገባ የመጀመሪያው ተጫዋች ያደርጓል። ይህ ጎል በ74ኛው ደቂቃ ላይ ነበረ ያገባው እና ሙሉ 90 ደቂቃ መጫወት ችሎ ነበር። ለመጀመሪያውም ግሪሊሽ ላገባው የመጀመሪያ ጎልም የሱ ተሳትፎ ነበረበት። በእርግጥ ቀጥተኛ ተሳትፎ አይደለም ወይም assist አይደለም፣ ግን ከሱ ላይ የተነሳ ኳስ ነው ወደ ግሪሊሽ ጎልነት የተቀየረውና በጣም አሪፍ ብቃቱን ማሳየት ችሎ ነበረ። ይህ ለሊቨርፑልም ጥሩ ነው፣ ምክንያቱም አሪፍ ሞራል ላይ ያለ ተጫዋች ነው። በእርግጥ የኮንትራቱ ጉዳይ አሁንም የሚያሳስባል፣ ምክንያቱም በጣም ምርጥ ብቃቱ ላይ ያለ ተጫዋች ነው። እድሜውም ገና 26 ነው። ባለፈው ሳምንት ነው እንደውም ማክሰኞ ዕለት 26ኛ ዓመቱን ያከበረውና ድንቅ ብቃት ላይ ያለ ነው። በዚህ ብቃቱ ቢያንስ ከዚህ በኋላ 4-5 ዓመት ራሱ መጫወት ይችላልና ለሊቨርፑል በጣም ወሳኝ ነው። ግን ሪያል ማድሪዶች እሱን እየፈለጉት ነው የሚገኘውና የኮንትራቱ ጉዳይ ትንሽ የሚያሳስብ ነው። ግን የትናንትናው ጨዋታ ላይ ከፊንላንድ ጋር ባደረጉት ጨዋታ ምርጥ ብቃቱን ማሳየት ችሏል። በዚሁም የእንግሊዝ የብሔራዊ ቡድን ጨዋታውን አጠናቆ ወደ ሊቨርፑል የሚመለሱ ይሆናል። ከነ ቫንዳይክ እና ከነ ሞሳላ ጋር የሚቀላቀል ይሆናል ማለት ነው ለቼልሲው ጨዋታ ዝግጅት። ሌላ ተጨማሪ ደግሞ ዛሬ የሚደረጉ ጨዋታዎች አሉ። ነገም የሚደረጉ ጨዋታዎች አሉ፣ የሊቨርፑል ተጫዋቾችን የሚመለከት ማለት ነው። ዛሬ የሚደረጉት የዩኤፋ ኔሽንስ ሊግ ጨዋታዎች አሉ። እነዚህም ቤልጅየምን ከፈረንሳይ 3 ሰዓት ከ45 የሚደረግ ጨዋታ ነው። በዚህ ጨዋታ ላይ በፈረንሳይ በኩል ኮናቴ የሚጫወት ይሆናል። ባለፈው እንደሚታወቀው በቋሚነት ጀምሮ ነበረ እና በአሁኑም ደግሞ ቋሚም ሊሆን ይችላል ተብሎ ይጠበቃል። ምክንያቱም እሱ ዘንድሮ በጣም የተሻለ ብቃት ላይ ነው የሚገኘው። ሌላኛው ተጨማሪ ጨዋታ ደግሞ ጀርመንን ከኔዘርላንድ የሚያገናኙ ጨዋታ ነው። ይህም በተመሳሳይ 3 ሰዓት ከ45 የሚደረግ ጨዋታ ነው። በኔዘርላንድ በኩል ጋክፖና ግራቨንበርች የሚጫወቱ ይሆናል። ባለፈውም በቋሚነት ጀምረው ነበረ። ዛሬም በቋሚነት ይጀምራሉ ተብሎ ይጠበቃል። በዛሬ በዚህ ጨዋታቸውም የ international break ጨዋታቸውን አጠናቀው ነገ ከነገ ወዲያ ወደ ሊቨርፑል ለቼልሲ ጨዋታ ለመዘጋጀት የሚመለሱ ይሆናል ተብሎ ነው የሚጠበቀው። በነገው ሌሊት ደግሞ የሚደረጉ ደግሞ ሁለት የላቲን አሜሪካ ጨዋታዎች አሉ፣ ለዓለም ዋንጫ ለማለፍ የሚደረጉ ጨዋታዎች። እነዚህም ኡራጓይን ከኢኳዶር የሚያገናኝ ጨዋታ ነው። ይህም ሌሊት በእኛ ሰዓት አቆጣጠር 8 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ሌላኛው ጨዋታ ደግሞ አርጀንቲናን ከቦሊቪያ የሚያገናኘው የሌሊቱ 9 ሰዓት ጨዋታ ነው። በኡራጋይ በኩል ኑኔዝ ይጫወታል በቋሚነት ተብሎ ይጠበቃል። በባለፈው በፔሩ 1-0 በተሸነፉበት ጨዋታም ቋሚ ሆኖ ጀምሮ ነበረ። እንደሚታወቀው ባለፈው ከወር በፊት በነበረው የ international break ጨዋታ ላይ ኑኔዝ መሄድ አልቻለም ነበር። ምክንያቱም በጸብ ምክንያት አምስት ጨዋታዎች ተቀጥቶ ነበረ። ግን የኡራጓይ ፌዴሬሽን የይግባኝ ጥያቄ በማቅረብ ያ የቅጣቱ እንዲነሳለት አድርጎ በአሁኑ የ international break ጨዋታ ለሀገሩ ግልጋሎት መስጠት ችሎ ነበረ እና ነገም በሚደረገው ከኢኳዶር ጋር በሚደረገው ጨዋታ ይሰለፋል ተብሎ ይጠበቃል። አርኔ ስሎትም ተጠይቆ ነበር በዚህ ዙሪያ፣ በኑኔዝ ዙሪያ፣ እና በመሄዱ ደስ ብሎኛል ነው ያሉት። ለ international break በመሄዱ በጣም ደስተኛ ነኝ፣ ምክንያቱም ብዙ የመጫወቻ እድል አላገኝም፣ ዘንድሮም አላገኝም፣ አምናም ወደ መጨረሻ አካባቢ ብዙ እያገኘ አልነበረም በክሎፕ ስር እና ወደዛ ሄዶ የጨዋታ ጊዜ ማግኘቱ ለእኛም ይጠቅመናል፣ ለእሱም ይጠቅመዋል ወደ rhythm ለመግባት እንዲሁም confidence ኡን ለማምጣት ብሏል እና በመሄዱ ደስተኛ ነኝ፣ ኑኔዝ ለኡራጓይ በመጠራቱም በጣም ደስተኛ ነኝ ብሏል። ሌላኛው ጨዋታ ደግሞ አርጀንቲናን ከቦሊቪያ የሚያገናኘው ነው። እንደሚታወቀው ማካሊስተር ባለፈው ከቬኔዙዌላ ጋር 1 አቻ በተለያዩበት፣ አርጀንቲና በተለያየችበት ጨዋታ ላይ ሙሉ ጨዋታውን መጫወት አልቻለም ነበር። ምክንያቱም ጉዳቱ ነበረ። ከቡድኑ ጋር ልምምድ መስራት አልቻለም ነበር ለዛ ጨዋታ። በአሁኑ ግን ከቅዳሜ ጀምሮ ከቡድኑ ጋር ልምምድ ሰርቷልና በዚህ ጨዋታ ላይ ሙሉ ደቂቃ ባይሆን እንኳን ቢያንስ ከ15 እስከ 20 ደቂቃ ባለውም ሊሳተፍ ይችላል ተብሎ ይጠበቃል። ምክንያቱም ከጉዳት ስለተመለሰ የእሱን ጉዳት ለመከላከል ሲባል ሙሉ ደቂቃውን ላያጫውቱ ይችላል ተብሎ ነው የሚጠበቀው። እሱን ነገ ሌሊት የምናየው የምንመለከተው ይሆናል። ግን ለሊቨርፑል ጥሩ ዜና ነው። ምክንያቱም ወደ ልምምድ መመለሱ ይበል የሚያስብል ነው። በባለፈው ከክሪስታል ፓላስ ጋር በተደረገው ጨዋታ ከግማሽ ተቀይሮ እንደወጣ እናስታውሳለን። ከዛ በኋላ ምንም ጨዋታ አላደረገምና ከቦሊቪያ ጋር ትንሽ የሚያደርግ ከሆነ ለቼልሲ ጨዋታ እንደዚሁም ትንሽ involvement የሚኖር ይመስለኛል። በእርግጥ እሱ ባይጫወትም ከርቲስ ጆንስ የእሱን ቦታ ይሸፍናል ተብሎ ነው የሚጠበቀው። ከርቲስ ጆንስ እንደሚታወቀው ከፊንላንድ ጋር ለነበረው ጨዋታ ከእንግሊዝ ጋር አብሮ አልተጓዘም በግል ምክንያት እና አሁን በሊቨርፑል የልምምድ ማዕከል ላይ ነው ያለው። በእርግጥ አልተጎዳም፣ በግል ምክንያት ነው የተመለሰው እና ከቼልሲ ጋር የሚደረገውን የእሁዱን ጨዋታ እሱ በቋሚነት ሊጀምር የሚችልበት እድል እንዳለ ነው የሚጠበቀው። እንግዲህ እነዚህ ናቸው በጨዋታዎች የ international ጨዋታዎች የሊቨርፑል ተጫዋቾችን የሚመለከተው። ከነገ በኋላ አብዛኞቹ ተጫዋቾች ወደ ሊቨርፑል የልምምድ ማዕከል ይመለሳል። ትንሽ ዘግይቶ የሚመለሱት እነዚህ የላቲን አሜሪካ ተጫዋቾች ናቸው፣ እንደነ ኑኔዝ እና ማካሊስተር ናቸው። እንዲሁም ዲያዝ ከነሱ ቀደም ብሎ የመመለስ chance ይኖረዋል። እነዚህ ሁለቱ ግን ሮብ ሌሊት ወይ ደግሞ ለሮብ አጥቢያ፣ ማክሰኞ ሌሊት ለሮብ አጥቢያ ነው የሚጨርሱ ጨዋታቸውን እና ምናልባት ሊቨርፑል ወደ ሐሙስ ወይ አርብ ሊደርሱበት የሚችሉበት chance አለ። በዛ ሰዓት ደርሰው ለእሁዱ ጨዋታ በቋሚነት ይጀምራሉ ብዬ ተስፋ አላደርግም። ምክንያቱም ምናልባት ተቀይረው የሚገቡበት chance ነው የሚኖረው ብዬ ነው የምጠብቀው። እንግዲህ የ international ጨዋታዎችን በሚመለከት ያለው መረጃ ይህን ይመስላል። ወደ ሌላኛው መረጃ ስናልፍ ሊቨርፑል የቀድሞ የማንቸስተር ተጫዋችን እየፈለገው ነው የሚገኘው። ይህ ተጫዋች ለማንቸስተር በቋሚነት በእርግጥ ምንም ጨዋታ አላደረገም። በማንቸስተር ማሊያ ምንም አይነት ጨዋታ በቋሚነት መጀመር አልቻለም።
በውሰት ግን ለፕሪስተን ኖርዝ ኢንድ ሲጫወት ነበረ። በ2022/23 ላይ 42 ጨዋታዎችን በውሰት ሄዶ መጫወት ችሎ ነበረ። ይህ ተጫዋች አልቫሮ ፈርናንዴዝ ይባላል። ከዛ በኋላ ባለፈው January ነው ለቤኔፊካ ማንቸስተር ዩናይትዶች በ6 ሚሊዮን ዩሮ ወይም ደግሞ በ5 ሚሊዮን ፓውንድ የሸጡት እና ሊቨርፑል ይህን ተጫዋች እየፈለገው ነው ያለው። በግራ በኩል በነ ሮበርትሰን በኩል የሚጫወት ተጫዋች ነው። ሊቨርፑሎች የረዥም ጊዜ የሮበርትሰን ተተኪ እየፈለጉ ነው የሚገኘው። ምክንያቱም ሮበርትሰን 30 አመቱ March ላይ መያዙ ይታወቃል። ዘንድሮ ወደ 31ኛ አመቱ እየሄደ ነው ያለው። ሲሚካስም በቋሚነት እየተጫወተ አይደለም። በተለይ አምና በጉዳት ብዙ ጨዋታዎች አልፎት ነበረ። በእርግጥ ተስፈኛ የሚባሉ ተጫዋቾች አሉ፣ እንደነ ኦወን ቤክ፣ ሉክ ቻምበርስ የመሳሰሉ ተጫዋቾች አሉ። እነሱ አሁን ዘንድሮ በውሰት ነው የሚገኙትና ይሄ አልቫሮ ፈርናንዴስ ከነዚህ የተሻለ ነው ተብሎ ነው እየተነገረ ያለው እና ለሮበርትሰን የረዥም ጊዜ ተተኪ ነው ተብሎ ነው ሊቨርፑሎች እየፈለጉት ያሉት። በእርግጥ እዚህ ጋር ትንሽ አስቸጋሪ የሚያደርገው ምንድን ነው? እንደ አስ የስፓኒሽ ጋዜጣ ነው። እሱ እንደዘገበው ከሆነ ባርሴሎናዎችም ሪያል ማድሪዶችም ይህን ተጫዋች ይፈልጉታል ነው እየተባለ ያለው እና ከነዚህ ጋር ተፎካክሮ ነው ሊቨርፑል ይህንን ልጅ ለማምጣት እያሰበ ያለው። በተጨማሪም ደግሞ ማንቸስተር ዩናይትዶች የ buyback clause ጨምረውበታል ወደ ቤኔፊካ ሲሸጡት። ይህም ማለት ከማንም ቀድሞ እነሱ የመግዛት መብት ይኖራቸዋል ከፈለጉ። Specific የተደረገ ብር አለ፣ እስካሁን አልተገለጸም። በእርግጥ ግን በዛ ብር እነሱ ከማንም ቀድሞ የመግዛት መብት አላቸው እና ያንን እንትን ስምምነታቸውን የሚጠቀሙ ከሆነ ከሁሉም ቀድሞ እሱን የማስፈረም chance ይኖራቸዋል። በማንቸስተር ቤት 4 አመት መቆየት ችሎ ነበረ። በዛ 4 አመት ውስጥ ምንም አይነት ጨዋታ ማድረግ አልቻለም። ለዛ ነው January ላይ ወደ ቤኔፊካ የሸጡትና ሊቨርፑሎች ይህን ተጫዋች እየፈለጉት ነው የሚገኘው ነው የተባለው። Detail በዚህ ይሄ ብቻ ነው እስካሁን ድረስ እየተወራ ያለውና ምን ያህል ይፈልጉታል የሚለው በጣም ገፍቶበታል ነው እየተባለ ያለው እና በደንብ ነው እየፈለጉ ያሉት። እንደውም በ January ም ሊያመጡት ያስባሉ ነው እየተባለ ያለው። ቀጣይ summer ላይ ሳይሆን በአሁኑ በ January እሱን ሊያስፈርሙት ይችላሉ ነው እየተባለ ያለው በወጡት መረጃዎች። እንግዲህ ይህንን ይመስላሉ በዛሬ ይዤላችሁ የመጣሁት። በቀጣይ ደግሞ የተለያዩ መረጃዎች ሲወጡ በዛ ዙሪያ ይዤላችሁ የሚመጣ ይሆናል። ለዛሬ ግን እዚህ ላይ አበቃው። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየኩኝ ፕሮግራሙን እዚህ ላይ ጨርሳለሁ። ቻው።